የሚዘጋጀውን የዩሪያ treatment method ነው የሰራነው። በመጀመሪያ ሊያስፈልጉ የሚችሉ ግብአቶችን አቀረብን። እንደኛ ካዘጋጀን በኋላ ገለባውን ወይም ጭዱን መዘን። ስንመዝን 700 ኪሎ ግራም ገለባ ወይም ጭድ ሊያስፈልግ የሚችለው ዩሪያ እንግዲህ boundary ያለው ራሱን ችሎ ለ100 ኪሎ ግራም ገለባ 5% ወይም 5 ኪሎ ግራም፣ 3 ኪሎ ግራም ስኳር ወይም ደግሞ 10 ኪሎ ግራም molasses ያስፈልገናል። ይህንን boundary ከላይ እንትን ካልን በኋላ ለ7.5 ኪሎ ግራም ገለባ ምን ያህል ይበቃታል ብለን calculation እንሰራለን። ይህንን ስንሰራ ለ7.5 ኪሎ ግራም calculate ስናደርጋት 7። ይህንን በለካነው መሰረት በሳፋ አላስፈላጊ የሆኑ dust ነገሮችን አስወገድን። ስርዓት ያዋሃድነውን የስኳር የውሃና የዩሪያ ውህድ በሚገባው በኋላ የተጨባበጡትን እየበተን በምታዩት ጆን እያከተትን መጨረሻ ላይ ግን እዚህ ውስጥ ስናስገባ በኋላ compacted እያደረግን ከታ መንሸራተት በማይችልና እንዲሁ ደግሞ ሊበጠስ በማይችል ማሰሪያ እናስራለን። በደንብ አድርገን ካሰርነው በኋላ በላዩ ላይ ክብደት ያለው ድንጋይ ወይም ደግሞ ሌላ ነገር እንጭናለን። Process ኡ ይሄን ይመስላል። ያዘጋጀነው ዩሪያ treatment እንግዲህ እንደምታየው 0.075 ቶን ነው። በዚህ አግባብ ነው የሰራነው።
እነዚህ material ኦቹ ከሜትር፣ ከእንጨት፣ ሚስማር፣ መርቴሎ፣ መጋዝ እንደዚህ እነዚህ ነገሮች ያስፈልጋሉ። ከዛ በኋላ ቀጥታ ወደ ልኬታ ነው የምንሄድ። እንጨቱ በጣም ወፍራም ከተባለ ከ4 ሴንቲሜትር መወፈር የለበትም ዲያሜትሩ ማለት ነው። ከዛ በመቀጠል 10 ባለ 30 ሴንቲሜትር፣ ምናልባት ሰዓት እንትን ለማለት ፈልጌ ነው፣ ሰዓት ለመቆጠብ ፈልጌ እንጂ እንግዲህ 10 ባለ 30 እንጨት ያስፈልገናል ማለት ነው። ሶስት ደግሞ ባለ 22 ካደረግናቸው ባለ 30 እናደርግና ውስጧን ባለ 22 አድርገን በዚህና በዚህ የሚፈለቃለው። ይችን በውስጥ ካደረግናት ባለ 22 ነች። ይችንም እንደዚሁ በውጭ በመታን ቁጥር ግን ቀፎ ይጠነክርላል ማለት ነው። ከዛ በመቀጠል 10 ባለ 30 ማለት እነዚህ ናቸው። እነዚህ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 ናቸው ማለት ነው። ሁለት ባለ 48 ወይም ባለ 50፣ እነዚህ ማለት እነዚህ ይችና ወይም የአፈጋኑን የሚወክልልን የሚያጠብልንና የሚቆጣጠርልን ማለት ነው። የእነዚህ ግን ውስጣቸው ባለ 40 ነው የሚሆኑ። ከዚህ ከእንጨት ውጭ ያሉት ናቸው በ4 4 ሴንቲሜትር አስረዝመን የምንቆርጣቸው እንጂ ውስጣቸው ባለ 40 ሴንቲሜትር ማለት ነው። መጨረሻ ላይ ስናገጣጠማቸው እነዚህን እንጨቶች ይችን የመሰለች ኒውክለስ ይሰጥናል ማለት ነው። ይችን ከሰራን በኋላ ከጊዜ ማጠር ነው እንጂ በሸንበቆ ወይም በቅርቃ እንጠረጥራለን። ስንጠረጥርም በጠባቡ side ጀምረን ሌሎችን ሰፊዎችን እንጨርሳለን ማለት ነው። ያንን ስናደርግ እንግዲህ አይነብልጥ የሚባለው part በዚህ በኩል ነው የሚሆነው ማለት ነው። በዚህኛው ወይም በዚህኛው side ማለት በዚህኛው ወይም በዚህኛው side ይሆንላል ማለት ነው። በ top bar ኡ በጎን በኩል ይሆንልናል። ይችን ካገኘን በኋላ፣ ከሰራን በኋላ ወይም ካመረትን በኋላ ቀጥታ ወደ እፊያው ነው የምንሄድ። እፊያውን እንግዲህ ለመለካት ይህንን በሴንቲሜትር የሚለካው ነገር አለ። ነገር ግን more የበለጠ የሚያምረው ወይም ልክ የሚመጣልን መጨረሻ ላይ እንደዚህ አድርገን ይችን መለቅለቅ እና መለሰን፣ መምረግና መለሰን ነው። ከዛ በኋላ ማጠን ምን ማለት መጨረሻ ነሐሴ አካባቢ ላይ ስራችንን እንጀምራለን ማለት ነው።
አሸት ኢጣሊያ ቀበሌ የእንስሳት ሀብት እርባታ ባለሙያ ነኝ። እንግዲህ የቴክኒካዊ ወይም የተግባር ስልጠና ተሰጠናል፣ theory ም በተግባርም። ስለዚህ የቴክኖሎጂ አዲስ አይደለም። በነገራችን ላይ ከዚህ ቀደምም ስንሰራ የቆየን ነው። ነገር ግን ተግባሩ ለረጅም ጊዜ በተግባርና በ theory ስልጠና ርቆን ስለቆየ ሙያተኛው ይህንን ተግባር ወደ ቀበሌ ወስደን ለመስራት በጣም የምንቸገርበት ነገር ነበረ። አዳዲስ ቴክኖሎጂ የተጨመሩም ስላሉ እነሱን የመርሳት ነገር፣ አዲስ ለማድረግ ወደ ሙያተኛው እንደዚህ እንደዚህ አይነት ችግሮች ነበሩ። ከዚህ በኋላ ግን ሙያተኛው ወደ ራሱ ወስዶ ራሱን ፈትሾ ቴክኖሎጂዎችን በማስረጽ ረገድና አርሶ አደሩን ተጠቃሚ ለማድረግ አንድ ፈርቀዳጅ የሆነ ስልጠና ነው ብዬ የማስበው እንደኔ።